ማሂ፣ እንዴት ነሽ?
በዛሬው ዕለት ብሩኬ ከዱባይ ወደ አዲስ አበባ ተመልሶ መጥቷል። እናም በጣም ልዩ ልዩ ነገሮች ተፈጥረዋል። እሱን እንመለከታለን።
አልፈልግም።
ምን ብላ
ደህና አይደለም።
ምን ሊያመጣብኝ ነው? ልጁ ምን ጭራሽ እኔን ነው ጥፋተኛ የምታደርገው?
ስማኝ፣ እኔ ላውራት።
እዚህ ላይ አንድ ነገር መያዝ ያለባችሁ family፣ አንተ ስለሄድኩ ነው የተናገርኩት አለች። አያችሁት አይደለ? እንጂ እሱ ቢኖር አትነግረውም ነበረ። ለምን እንደሆነ ታውቃላችሁ? ማትነግረው እሱ ቢኖር በቃ የሆነ ነገር ያደርግብኛል ብላ ስለምታስብ ነበረ። እዚህ ላይ በጭራሽ አልተረዳሃትም፣ አልተረዳሃትም ብሩኬ፣ የእውነት አልተረዳሃትም ሃይሚን። እዛ ከሆንክ ግን የትም አያገኘውም፣ የሆነ ነገር ቢያደርገኝም እኔን ነው የሚያደርገኝ ብላ አስባ ነው እዛ ስትሆን የነገረች የተናገረችው። አያችኋ፣ አርቀው እንኳን ሴቶች አንዳንድ ጊዜ ብልህ ናቸው። የእውነት ብልህ ነች ሀይሚ። እዚህ ላይ እኔ በጣም ተገርሜብሻለሁ። አያችሁ አይደል ምን ያክል መስዋዕትነት እየከፈለች እንዳለች እቺ ልጅ። እሱ ዱባይ ነው ያለው። So ብትናገር አሁን እዚህ እሷ ብትናገር ችግር የለውም። ምክንያቱም በብሩክ ነው ሲያስፈራራት የነበር። ብሩክ ኢትዮጵያ ላይ አይደለም ዱባይ ነው ያለው። እዚህ ቢሆን ግን ከተናገረች ሄዶ ያጠቃብኛል ብላ ታስባለች። እና ይህንን ነገር ብሩክ አልተረዳትም፣ የእውነት አልተረዳትም። በቃ አንዳንድ ጊዜ እኛ ወንዶች ስንባል የሆነ የተወሰነ እንትን እንላለን፣ ሀሁ ካልተባለ አይገባንም። የእውነቴን ነው የምነግራችሁ። በቃ አልተረዳሃትም። የእውነት ይህን ነገር መረዳት መቻል አለብን። አሁን እኮ aggressive ሆናችሁ ስለምትመላለሱ ምናምን ነው እንጂ በተረጋጋ መንፈስ የሆነ ረጋ ብለሽ ሃይሚም እሱም ረጋ ብሎ ቢሆን እርግጠኛ ነኝ ይግባባሉ። የእውነት ይግባባሉ። ምንም የማያግባባ ነገር አይኖራቸውም ነበር። ግን ይህ የንዴት መንፈስ ሁለቶችም ላይ ስላለ መረዳዳት አልተቻሉም። እሷ በመሀል ትናገረዋለች፣ በስነ ስርዓት point ቷን ትናገራለች። ልክ ናት እኮ ግን በቃ በስመ አብ ብቻ ሀይሚ በጣም ብልህ ነሽ። በጣም አስገርመሽኛል፣ የእውነት አስገርመሽኛል። እንዲህ ይህን ያክል አርቀሽ አስበሻል፣ ይህን ያክል አርቀሽ አስበሻል። ጀግና ጀግና ሴት ነሽ፣ የእውነት ጀግና ሴት ነሽ። ያው እኔ አጨብጭቤልሻለሁ፣ የእውነት አጨብጭቤልሻለሁ። ተረጋግታችሁ አውሩ። በቃ እሱ አሁን ከዱባይ ተመልሶ መጥቷል አይደል ወደ ኢትዮጵያ። ስለዚህ ሀይሚ እንኳን ደህና መጣ ብለሽ ያለውን ነገር መፍታት ነው ያለባችሁ። እንደገና ጭቅጭቅ ውስጥ መግባት ጥሩ አይደለም። ለእናንተም ቢሆን የሚያስፈልጋችሁ ሰላም ነው በዚህ ሰዓት። ሀይሚም ብትሆኚ እነ ብሩኬ ያስፈልጉሻል። በዚህ ሰዓት እነ ብሩኬ በጣም ያስፈልጉሻል። ምክንያቱም በጣም ብዙ ነገር ያንቺ ላይ ላንቺ ማስፈራሪያ እየደረሰብሽ መሆኑን እናውቃለን። እነሱም አውቀዋል። ብሩክም አንደኛ የመጣበትን ምክንያት የትናንትናው ቪዲዮ አይቶ ነው ወደዚህ የመጣውና ያስፈልጉሻል፣ ግዴታ ነው። እነሱ ከጎንሽ መቆም አለባቸው በዚህን ሰዓት እና በጣም እንትን ባትያቸው፣ push ባታደርጊያቸው፣ ሀሳባቸውን accept አድርገሽ ያላችሁን ተነጋግራችሁ ምን በቃ የሆነ አንቺን ነው መከላከል ያለባቸውና በዚህን ሰዓት ተረጋግታችሁ ብታወሩና ብትደማመጡ ደስ ይለኛል። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁልኝ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ዛሬም ተመልሼ ከች ብዬላችኋለሁ። የኔ እንቁና ጣፋጭ ቸኮሌት family እንዴት ናችሁ? እኔ ያለሁላችሁ ዛሬም ለየት ባለ ቪዲዮ ተመልሼላችሁ መጥቻለሁ። ያው ብሩኬ ከዱባይ ኢትዮጵያ ከች ብሏል። ከዱባይ ኢትዮጵያ በአንድ ቀን ውስጥ ከች ብሏል። አስገርመኛል መምጣት በአንድ ቀን ውስጥ በጣም ተገርሜባለሁ። ይመች ብሩኬ፣ የእውነት ደስ ብሎኛል። እና so በባለፈው ቪዲዮ እያየው ነበረ ያስፈራራት ልጅ ስላስፈራራት ልጅ እያወራው እናንተም በመሀል comment ሰጣችሁኝ ነበርና comment የሰጣችሁኝ በሙሉ አመሰግናለሁ። Comment እየተመለከትኩኝ ነበረ የተለያዩ comment ኦች እና ከ comment ኡ መካከል አንዳንድ comment ኦች ልጁ የሚያስፈራራት ልጅ የባለስልጣን ልጅ ነው ምናምን ነገር የሚል አይነት comment አይቻለሁ። እና የባለስልጣን ልጅስ ቢሆን ማን ነው ስልጣኑን የሰጠው? የሰውን ልጅ እንደዚህ ነፃነት መንፈግ የግድ የኔ ነሽ የማለት ማን ነው ስልጣኑን የሰጠው ነው? ስልጣን እኮ የፈጣሪ ብቻ ነው። የኛ የመኖራችንም ያለመኖራችንም ስልጣን ያለው ፈጣሪ ብቻ ነው እና ማንም ቢሆን ልክ ነው ብዬ አላስብም። እኔ በቃ ላልሆነ አይነት ህሊኔ አይቀበለውም ሁሉ ለዛ ሰውዬ እንደዚህ በቃ መፍትሄ ነው ምናምን ነገር አይሆንም። በቃ የፈለገ የባለስልጣን ልጅ ይሁን ማንም ሰው ስልጣን የለውም በሰው ልጅ። ስለዚህ የሰጣችሁኝን አስተያየት በጣም አመሰግናለሁ። So ይህንን ቪዲዮ እየተመለከታችሁ subscribe ካላደረጋችሁኝ subscribe በማድረግ የዚህ ቸኮሌትና እንቁ family ቤተሰብ አባል ይሁኑ። ይህን ቪዲዮ like አድርጋችሁ ጀምሩልኝ። አመሰግናለሁ። Like ስላደረጋችሁልኝ ቤተሰብ ስለሆናችሁ አመሰግናለሁ። ቀጥታ ወደ ቪዲዮ።
እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። በጣም ጠፍቼ ነበር፣ መጥቻለሁ። ኢትዮጵያ ነው ያለሁት፣ ገብቻለሁ ኢትዮጵያና መቅደም ያለበትን ነገር ላስቀድም ብዬ ነው። እዛ የነበርኩበት ቦታ ብዙ ነገር ሳላስተካክል ነው የመጣሁት። ብዙ ነገር እዚህ መስተካከል አለበት። ያው እያያችሁ ነው እየተፈጠረ ያለውን ነገር። ሀይሚም እኛን ማለት ማየት አልፈልግም ምናምን የምትለውን ነገር እያየው ስለነበር ጥያቄ ሆኖብኝም እሷንም ደህና መሆኗን ለማየት ነው የመጣሁት። ምክንያቱም የሀይሚ ጤንነት ይቀድማልና።
ሀይሚን እኮ ከማንም እና ምንም ጋር ማወዳደር የለብም። ጭራሽ ከስራ ጋር ጭራሽ ማወዳደር የለብም። የእውነቴ ነው ብሩኬ የምነግርህ፣ ሀይሚ በጣም ምትለይ በጣም ምትገርም ጀግና ሴት ነች። ለአንተ ሲጀመር እርግጠኛ ነኝ ሀይሚ አንተ ለደረስክበት የተለያዩ ነገሮች እሷም ለደረሰችበት ምልክት አንተ ነህ። ለደረሰችበት ለስኬቷ ምክንያት አንተ ነህ። ለእሷም ለአንተም ስኬት ደግሞ እሷ ነች ምክንያቷና ከዛም በላይ ደግሞ የሚያጣምራችሁ ፍቅራችሁ ነውና ልታወዳድራት አይገባም። ሀይሚ ላንተ በጣም ትልቅ ቦታ ይኖራታል ብዬ አስባለሁና ከዛ በላይ ፍቅራችሁን እንፈልገዋለን። Maybe I know ታያታለህ፣ ደህና መሆኗንም ታያለህ። ነገር ግን እዚህ ላይ አንድ ነገር እንድትይዝልኝ የምፈልገው ብሩኬ፣ የፈለገ ብትጣሉ የፈለገ አይነት ነገር በመሃላችሁ ቢገባ አንተ እሷን ስላያት ብቻ የሚሰማ ስሜት አለ። የእውነቴን ነው የምነግራችሁ family፣ እሷን ሲያያት ብቻ ከምንምና ከማንም በላይ የሆነ በጣም feel የሚያደርገው ነገር አለ። እሷን ስላያት ብቻ ሌላው ወሬው ነገር ይቅር፣ something ሌላ ሌላ ነገሩ ይቅርና ስላያት ብቻ የሆነ feel የሚያደርገው ነገር አለ። በተመሳሳይ ሁኔታ ደግሞ family እሷም እንዳየችው በጣም በቃ የሆነ ደስ የሚል ነገር ይሰማታል ብዬ አስባለሁ። ግን ይሄ ካፈርኩ አይመልሰኝ የሚባባለው ነገር አለ አይደለ? አሁን ላይ ትንሽዬ በመሃላቸው ክፍተት ስለተፈጠረ ያንን ነገር ላይ focus አድርገዋል ሁለቱም ነው እንጂ በቃ የሆነ የሚያሳስባቸው ነገር አለ። ታያላችሁ ደግሞ family፣ የእውነቴን ነው የምነግራችሁ፣ ታያላችሁ። የፈለገ ጥላቻ የፈለገ ጠብ ይኖር በመሃላቸው እስቲ ቢጣሉ ለራሱ ማለት ነው ቢተያዩ ከዚህ በኋላ የሆነ በስተት እንኳን ቢተያዩ ማለት ነው ሁለቶችን feel የሚያደርጉት የሆነ በቃ ለየት ያለ ስሜት ይኖራል ብዬ አስባለሁና just አንተ ስላያት ብቻ ምናልባት ናፍቃ አይኗን ስታየው ትረጋጋ ይሆናል። በጣም እንደዚህ ስጣድፍ የነበርክ ከሆነ ልትረጋጋ ትችላለህ። እሷም ደግሞ ልትረጋጋ ትችላለች ምናምን ነገርና ፍቅር በባህሪው እንደዚህ ነው family። የእውነቴን ነው የምነግራችሁ። ተጣልታችሁ ምናምን ነገር እንኳን የተወሰነ ጊዜ break up ካደረጋችሁ በኋላ መንገድ ላይ ያን ሰው ስታዩት immediately ትቀየራላችሁ። እንትናችሁ የነበረው ስሜት ወጥቶ ሌላ አይነት ስሜት ውስጥ ትገባላችሁ እና እንደዚህ አይነትም ስሜት ስላለ ቢያንስ እንኳን ይህንን ነገር መጠቀም ትችላላችሁ ለማለት ነው። እስኪ ሀይሚ ምን ትላለች የሚለውን ነገር ደግሞ እንስማ።
አሁን እሷ ጋር እንሂድና ያለውን ነገር ብቻ እሺ፣
ልጁ ጋር ደውዬለት ነበር።
ምን አለ? እሺ እሱ ወንድ አይደለም።
ሰራራት ልጅ
ምን አለክ?
ደወልኩለትኝና አወራሁት። ከዛ ላግኝህ አልኩትኝ። እሺ ምናምን አለኝ። በቃ እሺ የተነገናኝ ምናምን አልኩት። ጠበቅኩት፣ ቀረ። ካሜራ ይዤ አይደለም የጠበቅኩት። ሲጀመር
ልጁን አውቀዋል ማንነቱን የት እንዳለ ምንም የምታውቀው ነገር የለም።
እኔ ምን በርቀት ነው ያየሁት ሲጀመር።
ባለፈው ቪዲዮ ትዝ ይላችሁ ከነበረ voice እያሰማችሁ ሳለ ምን ሲል ነበረ ልጁ? ቴሌግራምሽ አይሰራም፣ ቴሌግራምሽ ክፈችው ምናምን ነገር እያለ ነበር። አዎ ይሄ ሰውዬ profile ይኖረዋል። እርግጠኛ ነኝ የምነግራችሁ ቴሌግራም የሚጠቀም ከሆነ በስህተት የሆነ ፎቶ ያስቀመጠው ነገር ይኖረዋል ብዬ አስባለሁ። እና እሱን ነገር check ማድረግ ትችሉ ነበረ። Maybe ሀሰን እንደዚህ የርቀህ ካልሄድክ ይሄ እኮ በጣም ቀላል easy የሆነ ነገር ነው። ሲወራ የሰማነው ነገር ነው እንጂ እኛ ራሱ እናንተ ያውም ጭራሽ access ኑሯችሁ እዛው ላይ ማየት ትችሉ ነበር። Still picture ኡ እንኳን መታየት ይችል ነበረ ለማለት ያክል ነውና።
ማሂ እንዴት ነሽ?
ብሩክ
ደህና ነሽ? ተኝታ ነው ሀይሚ?
እንዴት መጣህ?
መጣሁ። ተኝታ ነው።
አሁን የተኛች።
ቀስቅሻትሽ።
ወንድሜ።
ደህና ነሽ? ሀይሚ እኮ ቀስቅሽልኝ ማለት ሀይሚ።
እሺ ቆይ እኔ ቀስቅሳለሁ።
አዎ ሻንጣዬን አስቀምጬ ነው ወደዚህ የመጣሁት።
ሀይሚ።
ደህና ነሽ?
ማለት አላለችም። እያት እስኪ ፊቷን ለማስተዋል ሞክሩ። የእውነት family።
እስቲ እኔ ሰላም በይኝ ቅድሚያ። እንዴ መጣ ትለኛለች እንዴ? ደህና ነሽ?
እኔ ራስ አላውቅም።
ምን ተፈጥሮ ነው?
አልገባችሁም? ይህ moment ለፍቅረኛሞች ያለው እንትን ማለት አልገባችሁም።
እንዴት መጣ?
የእውነት መተያየት እንደዚህ ተራርቃችሁ ቆይታችሁ ምናምን ነገር መተያየት በጣም ፊልም የሚያስደርግ ነገር ነውና እስኪ እንግዲህ።
መቼ ነው የመጣው? አሁን?
አሁን ነው የመጣሁት።
እንዴት አልነገርከኝም? ሀሰን?
ማለት ሳትናገር እንዴት?
አይ ለእኔ ነግሮኝ ነበር።
መምጣት አልነበረብኝም
ማለት እኔ እንዳትመጣ ማንንም ማየት አልፈልግም ብያለሁ እኮ።
ለምን?
መጀመሪያ እንኳን ሰላም መጣህ፣ ግን ደግሞ አስፈላጊ አይደለም።
አልነቃችም።
እኔ ነቅቻለሁ። ሀሰን
የምታወራው ነገር ግን ልክ ነው። ለያት ነው።
አይ አልነቃችም። ዋስጫት።
ባለምጣልሽ።
አይ ማሂ እኔ
ራሱ አላውቅም።
መድኃኒቷን ጨረሰችው?
ምን አይነት ቀልድ ነው የምትቀልዱት?
ምን ማለት ነው? ለምን መጣህ ነው?
ቁጭ በል።
እኔ አልቀመጥም። ቆይ ሀሰን ለምን መጣህ ነው
በልና ዋስጫት
ይባላል እንዴ? እንደዛ አይባልም እኮ።
ቁጭ በል።
ተቀምጬ ሳሳ ለምን መጣ እያለች ልቀመጥ።
ኧረ
አይ መጀመሪያ ለምን ሄድክ? አሁን ለምን መጣ? የኔ ጥያቄ ነው እሱ።
ሀይሚ አሁን ደስተኛ ነው መሆን ያለብሽ። ሌላ ምንም አያስፈልግም። በቃ ፋፈሽ ነው ማለት ያለብሽ። እሱ ጋር አብራችሁ ደስተኛ ነው መሆን ያለባችሁ። የሌላውን ነገር ወደ ጎን ትታችሁ ማለት ነው እንጂ ሌላ ነገር የምታስቡ ከሆነ አሁንም እንደ በፊቱ አይነት ተሳቢ ላይ ከሆናችሁ እንትን ነው ጥሩ አይደለም።
ሀሰን ምንድን ነው?
ምንድን ነው? ብሩኬ መጣ
እኮ እንዴት?
ይጠይቅሽ።
ለምን መጀመሪያ ለምን ሄደ? አሁን ለምን ይመጣል?
አሁን ሰላም መምሽ አንቺ ላይሽ ነው።
መሄዴን የገረመሽ ነው ወይ? መሄዴ ነው ወይ የገረመሽ?
አዎ ምክንያቱም ሳትናገር ድንገት ነው የሄድከው።
ውሃ ጠጪ እስኪ።
እና ታዲያ እዚህ እኔ እኮ ብኖርም ባኖርም እኮ ምንም አልጠቅምሽም ነበር አይደል? እንዴ እኔ ምን ግልጽ አድርገሽ የነገርሽኝ ነገር ነበር። ሀይሚ
ብሩኬ መጀመሪያ እኔን አልጠየከኝም
እንዴ? 1 ሚሊዮን ጊዜ አንዴ ጠየቅኩሽ። እንዴት ነው አልጠየከኝም የምትይኝ? ስንቴ ነው ጠርቼ የጠየቅኩሽ? እንለያይ እኮ ያልሽኝ አንቺ ነሽ እኮ አይደል? ከኔ ራቅ ያልሽኝ አንቺ ነሽ አይደለም? አባባልሽ ምንድን ነው? እኔ አንቺ ልጠይቅ እኮ ነው የመጣሁት።
ድንገት ሄድክ፣ ድንገት መጣ። ምን አይነት ቀልድ ነው የምትቀልዱት እናንተ እንዴ? ወይስ እኔ የማላውቀው የተፈጠረ ነገር አለ?
አሟታል በጣም።
ሀይሚ ለስራ ነው።
ምኗን ነው ያመማት? ቆይ ምን ሆነሽ?
አሟታል በጣም። ልጅም በጣም ተጨናንቃ ነበር።
እንዴ ታዲያ እንደዚህ እንዲህ የሚያስብል ህመም
ና ተው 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 ተው፣ ስለፈጠራችሁ ተው ተው፣ በእናታችሁ እኛ ቢያንስ ትንሽ ደስ ብሎ አትመልሱን፣ ወደ ሀዘን ወዲያው አትመልሱን። የእውነት ተው በእናታችሁ፣ ስለተገናኛችሁ ደስ ብሎናል። ነገር ግን አሁን ደግሞ ሌላ አይነት ታሪክ እየፈጠራችሁ ሌላ ወሬ አታወሩ። በእናታችሁ መፍትሄ ይፈልጉ። አሁን ሀይሚም ችግር ላለችበት ችግር መፍትሄ ነው መፍጠር ያለባችሁ እንጂ ሌላ ሀይሚ ሌላ ርዕስ አትስጡት። የእውነት ብሩኬም ሀይሚም፣ ሀይሚ I know እረዳሻለሁ ያለሽበትን situation ምናምን ነገር፣ በጣም ለፍቅር ዋጋ ከፍለሻል። Maybe እሱም በሁለታችሁም እውነት አለ፣ ገብታችኋል። በብሩኬም እውነት አለ፣ በሀይሚም እውነት አለ። ነገር ግን በቃ መወሰን አትችሉም። ገብቷችኋል? መወሰን አትችሉም። ብሩኬም እና በቃ አልፈልግም መለየት አለብን ስላለችው ብቻ ያችን ይዞ ነው የሄደው። እሷ ደግሞ የደረሰባትን ነገር አላወቀም። ያው ከአንድም ሁለቴ ጠይቋት እንደዛ ስላለችው ነው እሱ የሚወሰነው። እሷም ደግሞ በጣም ብዙ አይነት ችግር ውስጥ አሳልፋለች። በሱ የተነሳ በጓደኞቿ በ family ዎቿ የተነሱ በጣም ብዙ አይነት ችግር ውስጥ እንደገባች አይተናል። ለፍቅር ምን ያክል መስዋዕትነት ሊከፈል እንደሚችል በሀይሚ አይተናል። እና ብሩኬ አሁን በቃ የሆነ እሷን እንትን ይህ ምን ልበልህ ማባበል አለብህ። የእውነቴን ነው የምነግርህ። የሆነ በቃ ማባበል አለብህ።
እኮ ሊገርምሽ አይገባም ነበር። ያኔ ገብቶሻል።
እንደዚህ ልትሆን አይገባም።
መሄዴ ሊገርምሽ አይገባም ነበር።
ለምን ሄድክ?
እንዴ መብቴ እኮ ነው። እዚህ ጋር እኮ አንቺ መሄዴ እኮ አያገባሽም ነበር። ሀይሚ አልፈልግም ብለሽኝ ነበር እኮ። ምንድነው ራስሽ እንደ ልክ ነው እንዴ የምታስቢው?
እና የፈለገ ነገር አልፈልግም ልበልህ ሳትናገር ትሄዳለህ።
ለህይወቴ እኮ ጣና ያልሽኝ
ነን እንዴ? እኔ እናንተ ጠላቶች ነን ወይ?
አይደለም ላንቺ ለማንም ሳልናገር ነው የሄድኩት። ገብቶሻል?
ብሩኬ እኔ አሁን እዚህ ላይ ልነግርህ የምፈልገው እሷ የምትናገረውን ነገር የሆነ ተረጋግተህ ለማስረዳት ሞክር። ምክንያቱም አንተ ጭራሽ እኔ ትረጋጋለህ ብዬ ስጠብቅ እሷ አንድ ነገር ስትናገር ሁለት ነገር እየተናገርክ ነውና ተረጋግታችሁ አውሩ በእናታችሁ። የእውነቴን ነው የምነግራችሁ። እኛ እናንተን አንድ መሆን ነው የምንፈልገው።
እኮ ምን እሺ፣ በእኔ ነው ያመጡብሽ ታያለሽ። ስሚ፣ እሺ፣ እኔ አንቺን ይኸው እግዚአብሔር ይመስገን
እንደዛ አይደለም። ነፃ ልጅ አትሆኑ። ቁጭ ብላችሁ አውሩ፣ ተነጋገሩ።
ስሚ፣ መልሶ ወሬዋን እያየሽ ነው። ለምን መጣለችኝ ጭራሽ። እኔ እሺ የመጣሁት ለማንኛውም እንኳን አየሁሽ፣ እንዲህ ከሆነ መልስሽ እንኳን አየሁሽ። ግን
ሁሉንም ነገር የተናገርኩት አንተ እዛ ስላለህ ነው። ለምን መጣሽ? ለምን መጣሽ? ሰይ ለምን መጣህ ማለት
ስለሚገለው ብለሽ
እዚህ ላይ አንድ ነገር መያዝ ያለባችሁ family፣ አንተ ስለሄድኩ ነው የተናገርኩት አለች። አያችሁት አይደለ? እንጂ እሱ ቢኖር አትነግረውም ነበረ። ለምን እንደሆነ ታውቃላችሁ? ማትነግረው እሱ ቢኖር በቃ የሆነ ነገር ያደርግብኛል ብላ ስለምታስብ ነበረ። እዚህ ላይ በጭራሽ አልተረዳሃትም፣ አልተረዳሃትም ብሩኬ፣ የእውነት አልተረዳሃትም ሃይሚን። እዛ ከሆንክ ግን የትም አያገኘውም፣ የሆነ ነገር ቢያደርገኝም እኔን ነው የሚያደርገኝ ብላ አስባ ነው እዛ ስትሆን የነገረች የተናገረችው። አያችኋ አርቀው እንኳን ሴቶች አንዳንድ ጊዜ ብልህ ናቸው። የእውነት ብልህ ነች ሀይሚ። እዚህ ላይ እኔ በጣም ተገርሜብሻለሁ። አያችሁ አይደል ምን ያክል መስዋዕትነት እየከፈለች እንዳለች እቺ ልጅ። እሱ ዱባይ ነው ያለው። So ብትናገር አሁን እዚህ እሷ ብትናገር ችግር የለውም። ምክንያቱም በብሩክ ነው ሲያስፈራራት የነበር። ብሩክ ኢትዮጵያ ላይ አይደለም ዱባይ ነው ያለው። እዚህ ቢሆን ግን ከተናገረች ሄዶ ያጠቃብኛል ብላ ታስባለች። እና ይህንን ነገር ብሩክ አልተረዳትም፣ የእውነት አልተረዳትም። በቃ አንዳንድ ጊዜ እኛ ወንዶች ስንባል የሆነ የተወሰነ እንትን እንላለን፣ ሀሁ ካልተባለ አይገባንም። የእውነቴን ነው የምነግራችሁ። በቃ አልተረዳትም። የእውነት ይህን ነገር መረዳት መቻል አለብን። አሁን እኮ aggressive ሆናችሁ ስለምትመላለሱ ምናምን ነው እንጂ በተረጋጋ መንፈስ የሆነ ረጋ ብለሽ ሃይሚም እሱም ረጋ ብሎ ቢሆን እርግጠኛ ነኝ ይግባባሉ። የእውነት ይግባባሉ። ምንም የማያግባባ ነገር አይኖራቸውም ነበር። ግን ይሄ የንዴት መንፈስ ሁለቶችም ላይ ስላለ መረዳዳት አልተቻሉም። እሷ በመሀል ትናገረዋለች፣ በስነ ስርዓት point ቷን ትናገራለች። ልክ ናት እኮ ግን በቃ በስመ አብ ብቻ ሀይሚ በጣም ብልህ ነሽ። በጣም አስገርመሽኛል፣ የእውነት አስገርመሽኛል። እንዲህ መጨረሻውን ቤተሰብ ያው እንደተመለከታችሁት ነው። ትንሽ ያስከፋል፣ ያስደብራል። እኛ ባልጠበቅነው መንገድ ጭራሽ የነገሩ ሁሉ እየተወሳሰበ እየተወሳሰበ አንዱ ከአንዱ ላይ ሲደመር አንዱ ከአንዱ ላይ ሲደመር ምናምን ነገር ያው ያመጣውን result እያያችሁ ነውና የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እስካሁን ድረስ አይታችሁ ደግሞ subscribe ያላደረጋችሁ እስኪ subscribe አድርጉ። እስኪ እየጠበኳችሁ አደረጋችሁ። Thank you። እናንተ ጸዴ ሰዎች ናችሁ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ bye።